ምንም አልተደረገም።
ኑሮ ከበረንዳ ረዳት በማጣት ውስጧ የተጎዳ፣ ያለባትን ነገር በጥፊ አዋርዳ ተገፍታ ከፍ አለች ከሹመቱ ሜዳ። ተአምር በዛ አቤት የአምላክ ስራ፣ በሰው እጅ መገፋት በሱ ፊት እንጀራ። ቀለብ በልመና ኑሮ ከበረንዳ ረዳት በማጣት ውስጧ የተጎዳ፣ ያለባትን ነገር በጥፊ አዋርዳ ተገፍታ ከፍ አለች ከሹሜቱ ሜዳ። ተአምር በዛ አቤት የአምላክ ስራ፣ በሰው እጅ መገፋት በሱ ፊት እንጀራ። አላህ አትገረሙም? የአላህ ስራ በጣም ነው የሚገርመው። አንዳንድ ጊዜ ካለንበት ችግር ሊያወጣን ሲፈልግ የሆነን ነገር ሰበብ አድርጎ ከዛ ነገር ያወጣናል። እኛ መጥፎ መስሎ የሚታየን ነገር ግን የእኛን ሕይወትና እኛ ካለንበት ችግር የሚያወጣን ነገር ሆኖ ይገኛል። ንፋስ ስልክ ላፍቶ ክፍለ ከተማ ሙያዊ ስነ ምግባራቸውን በተላለፉ ፖሊሶች ድብደባ የደረሰባት ሰሚራ መሐመድ በነፋስ ስልክ ላፍቶ ክፍለ ከተማ በቅርቡ አገልግሎት መስጠት በጀመረው የተስፋ ብርሃን የምግብ ማዕከል በቋሚነት ስራ ጀመረች። አልሐምዱሊላሂ ረብል ዓለሚን። ምን አለ ከዚህ በላይ የሚያስደስት? ውድ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ? በጣም ደስ ብሎኛል። እዩልኝ ሳቋን፣ እዩልኝ ፈገግታዋን፣ እዩልኝ ውበቷን። አያችሁ፣ ጎዳና ያንከራተታት፣ ችግር የጠበሳት፣ በጠረባ የተባለች፣ ልጇ ፊት የተደበደበች ሰሚራ ዛሬ ስራ ጀመረች። ደሞዝተኛ ልትሆን ነው። አላህ ዘንድ ሁሉም ምክንያት አለው። አላህ ዘንድ ሁሉም ምክንያት አለው። ያቺ ነገር ለምክንያት አልተፈጠረችም። የ26 ሴኮንድ ቪዲዮ ህይወቷን ቀይሮታል። ነገሩ እኛን ቢያሳዝነንም ቢያመንም ያ ነገር ግን ከበስተጀርባው መልካም ነገር ይዞ መጥቷል። አላህ መጥፎ መስሎ እኛን የሚታየንን እሱ ዘንድ ግን መልካም ነው። ህይወታችንን ሊቀይርልን ሲፈልግ ካለንበት መንገድ ወይንም ካለንበት ስቃይ ሊያወጣን ሲፈልግ የሆነን ነገር በሰበብ አድርጎ ይልክልናል። አዎ፣ እሱ ራሱ መጥቶ ሳይሆን በሰበብ ያወጣናል። ሰሚራም ያ ነው የገጠማት። በፖሊሶች ተደበደበች ልጇ ፊት። የ26 ሴኮንድ ቪዲዮ ህይወቷን ቀየረው። ሰሚራ መኖሪያ ቤትም ልትሰጥ ነው። ሰሚራ በክፍለ ከተማ ሰራተኛና ማህበር ጉዳይ ጽህፈት ቤት በሚገኘው አዲስ አበባ ከንቲባ አዳነች አቤቤ ቃል በገቡት መሰረት ሰሚራ መሐመድ የስራ ቅጥሯን ውል ትናንትና ተፈራርማ ፈጽማለች። ከዚህ በላይ ምን ያስደስታል? ከዚህ በላይ ምንም የሚያስደስት ነገር የለም። ተስፋ ብርሃን የምግብ ማዕከል እዛ ውስጥ እንግዲህ መመገብ ያልቻሉ በቀን አንድ ጊዜ እንመግብ የሚል አዲስ እየተከፈተ አለ በቅርቡ። እዛ ውስጥ ስራ ጀምራለች። የራሷ ደሞዝ ሊኖራት ነው። ከሰው ፊት ልትገላገል ነው። ተገላግላለችም። በጣም ነው ደስ ያለኝ። የሰው ፊት ከባድ ነው። የራሳችሁ ትንሽዬም ብትሆን የራስን ስራ የሚያክል ነገር የለም። አላህ ህይወቷን ሊቀይርላት ሲል እነዛን ፖሊሶች በዛ መልኩ ሊደበድቧት ቻሉ። ሁሉም ነገር አላህ ጋር ምክንያት አለው። እኛ መጥፎ መስሎ ቢታየንም በስተጀርባው ግን መልካም ነገር ይዞላት መጥቷል። ህይወቷንም ቀይሮታል። ምንም ነገር ሲደርስብን አልሐምዱሊላ ማለት ይልመድብን። እውነቴን ነው። በጣም ነው የተደሰትኩት። ፍርፋሪ ከመለመን፣ ጎዳና ላይ ከመንከራተት እህታችን ሰሚራ አላህ አወጣት፣ ህይወቷን መኖር ጀመረች። አያችሁ፣ በአንድ ጊዜ ውበቷ ምልስ አለ። የልጇ ፈገግታ፣ የእሷ ፈገግታ፣ የእሷ ውበት ጎዳና ያቦሳቀላት ችግር የጠበሳት ያጠቋቆራት በአንድ ጊዜ ይውላችሁ ውበት ድፍት ሲያደርግባት። ሰው ኑሮውን ነው የሚመስለው የሚባለው እውነት ነው። ማንም ሰው ኑሮውን ነው የሚመስለው። ችግር ጠብሷት ነበር። ጎዳና ላይ ፀሐዩ፣ ብርዱ፣ ዝናቡ፣ እርሃቡ ተፈራርቆባት ነበር። ዛሬ ግን መኖሪያ ቤትም ሊኖራት ነው። የራሷ ደሞዝተኛ ልትሆን ነው። ተከፋይ ልትሆን ነው። ከዚህ በላይ የሚያስደስት ነገር አለ? የለም። ሁሉም ነገር አላህ ጋር በምክንያት ነው የሚሆነው። አላህ በቁርአንም ላይ ተናግሮታል። ለእናንተ መጥፎ የመሰለ ነገር ግን የእናንተን ሕይወት በመልካም ነገር የሚቀይር ነገር ሊሆን ይችላል ብሎናል። የአላህን ተአምራት በሰሚራ አይቻለሁ። ፖሊሶች ሲመጡ ሌሎቹ ሲሮጡ እሷ ልጅ ስላላት መሮጥና ማምለጥ ስላልቻለች ሕይወቷ ዛሬ ሊቀየር ችሏል። እንዳታመልጥ የሚያደረጋት አላህ ነው። እንዳትሸሽ የሚያደረጋት አላህ ነው። ምክንያቱም ለእሷ መልካም ነገር ስላሰበላት፣ ለእሷ ጥሩ ነገር ስላሰበላት፣ ይህንን ሰበብ አድርጎ ህይወቷን እንዲቀይረው ስለፈለገ። አላህ እኮ ተአምር ነው። የአላህ ተአምርነት በእሷ ላይ አየሁት። ሁሉ ነገር ለበጎ ነው። አልሐምዱሊላህ አለኩል ያህል ወላሂ በጣም ነው ደስ ያለኝ። አላህ ከሰው ፊት ይጠብቃችሁ። የሰው ፊት ከባድ ነው። እናት ልጅ ፊት ስትመታ ማየትም ያማል። ግን ያ ሁሉ ወደ መልካም ተቀይሯል። አልሐምዱሊላህ ረብል ዓለሚን። ትንሽም ብትሆን የራስን ስራ የሚያክል ነገር የለም። በቋሚነት ከሆነ በጣም ደስ የሚል ዜና ነው የሰማነው። ያዘናችሁ፣ የተከፋችሁ፣ ያለቀሳችሁ በሙሉ እንኳን ደስ ያላችሁ። ሰሚራ የራሷ ስራ ኖራት፣ ተፈራረመች፣ ውሉን ፈጸመች። በትናንትናው ዕለት መኖሪያ ቤትም እንደሚሰጣት ተነግሯል። ከዚህ በላይ የሚያስደስት አለ እንዴ? ከዚህ በላይ የሚያስደስት የለም። አሁንም ቢሆን እህታችን ሰፋ ባለ ነገር እንድትሰራ በተለቀቀው አካውንት የቻላችሁትን እርዱ። ሰጥ ይሰጥሃል ነው ነገሩ። እናንተ መልካም ስታደርጉ ወላሂ መልካም ነገር ይገጥማችኋል። በትንሹ ነገር ማየት ትችላላችሁ። ለሰው ቅን በማሰብ እናንተ ቀናውን መንገድ አላህ ይመራችኋል። እና እኔ በጣም ነው የተደሰትኩት። የአዲስ አበባ ከንቲባ አዳነች አቤቤ ከልብ እናመሰግናለን። ይህንን ቪዲዮ ቀርጻ እዚህ ጋር ህይወቷ እንዲቀየር ሰበብ የሆነችው ሶኒያ ኦመር እሷንም እናመሰግናለን። ሁሉም ነገር በምክንያት ነው። ወላሂ ሁሉም ነገር አላህ ጋር በምክንያት ነው። እኛ ጋር መጥፎ በቃ ይሄ ነገር ባልደረሰብን ባልተደረገብን ብለን ያሰብነው ነገር ህይወታችንን ቀይሮት እናገኛለን። ሁሉንም ነገር በጸጋ መቀበል ጥሩ ነው። አልሐምዱሊላህ አለኩል ያህል። አላህ ሲመራህ፣ አላህ ሊያድንህ ሲፈልግ፣ ካለህበት ስቃይ ካለህበት እንግልት ሊያድንህ ሲፈልግ በሰበብ ነው እንጂ ራሱ ከሰማይ ወርዶ አይደለም ከዛ ቦታ የሚያነሳህ። የሆነ ነገር ያደርግልሃል፣ የሆነን አካል ይልክልሃል። እና በሰሚራ ስራ መጀመር በጣም ደስ ብሎኛል። ውድ ቤተሰቦቼ እንኳን ደስ ያላችሁ። ይህንን ፈገግታ ግን ታውታላችሁ። በጣም ነው የተደሰትኩት። የዛኔ ሲመቷት ልጅቱ እየሮጠች መጥታ እናቷን እቅፍ አደረገቻት። ይቺ የ2 ዓመት ህፃን ልጅ ገብቷት ማለት ነው። ዛሬ ደግሞ እናቷ ስትስቅ ስቃለች። አያችሁ። እና እኔ በጣም ደስ ብሎኛል። ወላሂ ነው የምላችሁ፣ በጣም ነው የተደሰትኩት። ብቻ ፈጣሪ አላህ እንደ ሰው አይቸኩልም። አላህ እንደ ሰው ችኩል አይደለም።
ውድ ቤተሰቦቼ በጣም ደስ ብሎኛል። እናንተም እንደምትደሰቱ ተስፋ አድርጋለሁ። ያለቀሳችሁ ያዘናችሁ በሙሉ እንኳን ደስ ያላችሁ። እህታችን ሰሚራ ስራ ጀምራለች። የራሷ ደሞዝ ሊኖራት ነው። መኖሪያ ቤትም እንደሚሰጣት ቃል ተገብቷል። እጅግ በጣም ያስደስታል። አላህ ከዛ ከጎዳና ያወጣት፣ ለሌሎቹም ጎዳና ላይ ላሉ አላህ ስብሐነ ወተዓላ በራህመቱና በእዝነቱ ይመልከታቸው። ኢትዮጵያ ሀገራችንን ሰላም ያድርግልን እያልኩኝ በዚሁ እሰናበታለሁ። እናቶችን ህፃናቶችን ክፉ አይንካቸው። እናት ሁሌም እናት ናት። ይቺ የ20 ዓመት ወጣት በዚህ እድሜዋ በጎዳና ላይ ማሳለፍ የለባትም ነበር። አልሐምዱሊላ ነገሮች ተቀይሮ ዛሬ ዩኒፎርሟን ለብሳ ስራ ጀምራለች ማለት ነው። እና በጣም ነው የተደሰትኩት። እናንተም እንደምትደሰቱ አምናለሁ። መልካም ጊዜ ይሆንላችሁ።
ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራን እማዬን አደራ ክራታጣም ነበረ እማዬ ካንገቷን እማዬ ካንገቷ ጠፋች እንጂ ዛሬን ከነ ምልክቷ ታስራ እንደው ትለቀቅ ታማ እንደው ትዳን ታማ እንደው ትዳን እስኪ ለምንላት አምላክ ቢረዳን ወንጌል ከዳዊት ዘልቀን ሕግ የለም ብለን ትተን ባወቅን ባወቅን ራለቅን የመየን